ብልሁ አይጥ። ከትልቁ ጫካ ውስጥ ተደብቆ የሚኖር አይጥ ነበር። ኦቾሎኒ በጣም ይወዳል። አንድ ቀን ታዲያ ኦቾሎኒ በጣም አማረውና ከተደበቀበት እየዘመረ ወጣ።
10 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ዘጠኝ ይቀራል። ዘጠኝ አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ስምንት ይቀራል
እያለ እየዘመረ ሲሄድ የራበው ቀበሮ አየው። ከዚያም በደስታ ከተጋደመበት ተነስቶ እየተቅለሰለሰ ተጠጋው። እንዳያመልጠውም እየሰጋ ሰላምታ አቀረበለት። አይጡ እሱን ሲያየው በድንጋጤ መንቀጥቀጥ ጀመረ። አያ ቀበሮ
እስኪ ወደ ቤቴ ጎራ በልና ሻይ ልጋብዝ
አለው። በዚህ ጊዜ ብልጡ አይጥ ከሱ ለማምለጥ አንድ ነገር አሰበ። ድንጋጤውንም ደብቆ እንዲህ አለው።
አያ ቀበሮ፣ ምን ያህል ደግ መሆንህን አውቃለሁ፣ ግን ከጀግናው አንበሳ ጋር የምሳ ግብዣ አለብኝ
አለው። የአያ ቀበሮ ጉልበት በድንጋጤ ተርበተበተ።
ደግሞ አያ ቀበሮ፣ በአሁኑ ሰዓት ጀግናው አንበሳ እዚህ ይመጣል፣ ቀበሮ መብላትም እንደሚወድ ነግሮኛል
ብሎ ሐሳቡን ሳይጨርስ ቀበሮ እግሬ አውጪኝ ብሎ ፈረጠጠ።
ስምንት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሰባት ይቀራል። ሰባት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ስድስት ይቀራል።
አይጡ በቀበሮ ሞኝነት በሱ ብልህነት እየተገረመ ጉዞውን ቀጠለ። ትልቅ ዋርካ ላይ ሆኖ እሱን ለመያዝ የጓጓ አሞራ ተመልክቶ ቆም አለ። ከሱም ማምለጥ እንደማይችል ገመተ። እንደገመተውም እየበረረ መጣበት።
አይጤ እንዴት ደስ የሚል ድምፅ ነው ያለው! እባክህ እስቲ አጠገብህ ቁጭ ብዬ ሰባት አረንጓዴ ጠርሙሶች ስትል ልስማክ
አለው።
አድናቂ በመሆኔ ሳላመሰግንህ አላልፍም፣ ግን አሁን ከጀግናው አንበሳ ጋር የምሳ ግብዣ አለብኝ
አለው።
ደግሞ አሁን ከጀግናው አንበሳ ጋር የምሳ ግብዣ አለብኝ። ደግሞ አሞራዬ፣ እሱ የሚወደው ምግብ ምን እንደሆነ ታውቃለህ? ጀግናው አንበሳ መብላት የሚወደው አእዋፍን ነው
ሲለው ደነገጠ። አሞራው በፍርሃት ማውራትና መንቀሳቀስ አቃተው።
ምን ምን በልደናውን ወይ ጉድ! በሰላም ሀገር ቋቅ ቋቅ ቋቅ
እያለ ከአካባቢው እየበረረ ተሰወረ። አይጡ በሁኔታው በጣም ተገረመ።
ለካ መለኛ መሆን ያድናል። አገር ሁሉ ሞኝ ነው እንዴ?
እያለ ያቋረጠውን መዝሙር እየዘመረ በደስታ መንገዱን ቀጠለ።
ስድስት አረንጓዴ ጠርሙሶች በግድግዳው ላይ፣ ድንገት አንዱ ወድቆ ቢሰበር አምስት ይቀራል።
በጉዞ ላይ ሳለ በድንጋዮቹ መሃል ተደብቆ ሊይዝ የተዘጋጀውን እባብ አየና ወደ ኋላው ሸሸት አለ። እባቡ አይጡ ሊሸሸው መሆኑን ተረዳ።
ጅትረቆ አይጥ፣ እባክህ ምሳ ልጋብዝህ
አለው ፈገግ ብሎ።
አቶ እባብ፣ አንተ እኔን ምሳ ልትጋብዘኝ?
አለው ገርሞት።
ግን እኮ አሁን ከአንተ ጋር ምሳ መብላት አልችልም። ጀግናው አንበሳ በዚህ ሰዓት ምሳ ጋብዞኛል
ሲለው እባብ ፍርሃት ፍርሃት አለው።
ደግሞ እኮ አቶ እባብ፣ አሁን አብሬው ምሳ ልበላ የምጠብቀው ጀግናው አንበሳ እባብን ምሳዬ አደርገዋለሁ ሲል ሰምቼዋለሁ
ሲለው በቶሎ ካጠገቡ ተሰወረ። አይጥ ባሞኛቸው እንስሳት እያሾፈ መዝሙሩን እየዘመረ መንገዱን ቀጠለ።
አምስት አረንጓዴ ጠርሙሶች በግድግዳው ላይ፣ ድንገት አንዱ ወድቆ ቢሰበር አራት ይቀራል።
በድንገት ዝም አለ። ያየውን ማመን አቃተውና ራሱን ስቶ ወደቀ። ሲነቃ ከአህያ ቀበሮ፣ ከአሞራውና ከእባብ ለማምለጥ ሲል በውሸት የፈጠረው ጀግናው አንበሳ አጠገቡ ቆሟል። በፍርሃት ማልቀስ ጀመረ።
ማልቀስህን አቁም። አሁን የምሳ ሰዓቴ ስለሆነ አንተን ልበላህ ነውና ተዘጋጅ
ብሎ በጥፍሮቹ አንጠልጥሎ አነሳው።
እኔን ልትበላኝ? ዝም ብለህ ልትበላኝ? ግን እኮ ልትበላኝ አትችልም
አለው። አንበሳው ሳቀበት። ሊበላውም ወደ አፉ አስጠጋው።
እባክህን አሁን አትብላኝ፣ ምክንያቱም እኔ ከአንተ በላይ የማስፈራው ፍጡር እንደሆንኩ ላሳይህና እኔም ብቻ ሳይሆን ዘሮቼን ሁሉ እንዳትበላ አደርጋለሁ
ብሎ ለመነው። ጀግናው አንበሳ በአይጡ ሐሳብ አፌዘ። ሞኝነቱ ከልቡ አሳቀው። ፈቀደለት። የጀመረውን መዝሙር አብረው እየዘመሩ ወደ መጣበት ተመለሱ።
አራት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሶስት ይቀራል።
ጥፍጥፍ ብሎ የተኛው ቀበሮ ከሩቅ አሳየውና ወደሱ ሄደ።
እንዴት ነው አያ ቀበሮ? አሁን ሻይ መጠጣት እንችላለን
አለው። ቀበሮውም እሪታውን አቀለጠው። ሽንቱን በቁሙ ልቅቅ አደረገው።
እባክህን እኔ የዘጠኝ ችሎታ አባት እባክህን
እያለ አለቀሰ። ዝም ሲለው እግሬ አውጣኝ ብሎ ሮጠ።
ሶስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሁለት ይቀራል።
ቀበሮን የሚያክል ፍጡር አይጥን ሲፈራ በማየቱ ተገረመ። አይጥም
አትገረም፣ ዝም ብለህ ከእኔ ጋር እየዘመርክ ተከተለኝ
አለው። እባብ በፍርሃት ተውጦ ድንጋይ ስር ሲወሸቅ አዩት። እባቡ አይጡን ሲያየው በድንጋዩ ስር አድርጎ ትልቁ ገደል ውስጥ ገብቶ ተደበቀ። ጀግናው አንበሳ ግር አለው። እባብን የሚያህል ፍጡር አይጥን ሲፈራ በማየቱ ተገረመ።
ሁለት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አንድ ይቀራል።
ጀግናው አንበሳ በአግራሞት አፉን ከፍቶ መከተሉን ቀጠለ። ይህንን ሲያውቅ በጣም ተደሰተ። በዚህ ጊዜ አሞራው መሬት ላይ እየተንጎራደደ ሲያኩተመትም አገኙት።
አይጥ አይጥ እንዴ እባክህ
እያለ መብረር አቅቶት እየወደቀ እየተነሳ ከአካባቢው ተሰወረ።
አንተ የኔን መዳፍ እንኳ የማታክል ፍጡር ሆነ ሁሉም ይፈራል። ምክንያቱ ምን ይሆን?
ብሎ አንበሳ አይጥን ጠየቀው።
ለምን እንደሆነ ታውቃለህ? አንበሳው ብልጥ ስለሆንኩ ነው
አለው። ጀግናው አንበሳ የትንሹ እንስሳ ብልጥነት አስደሰተው። እንዲህ አይነቱን ብልህና ዘዴኛ አይጥ መብላት የለብኝም ብሎ በልቡ ወሰነ።
በል ደህና ሁን ብልጡ አይጥ
ብሎ ተሰናበተው። አይጡ በደስታ ዘለለ። ከምንም ጊዜ በላይ በብልሃቱና በድፍረቱ ደስ ተሰኘ። በኩራት ተሞልቶ ወደ ኦቾሎኒው ተክል ደርሶ እየቀጠፈ መዘመሩን ቀጠለ።
አንድ አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ዜሮ ይቀራል፣ ዜሮ ይቀራል።